በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? በዚህኛው ትምህርቴ ለየት ያለ መልእክት ይዤላችሁ መጥቻለሁ። ሰሞኑን ወደ ገዳም አካባቢ ሄጄ ነበረ። ከገዳም የመጡ ወንድም እህቶችንም አባቶችንም አግኝቼ ነበረ። እሱም በተመለከተ የተወሰነ ሀሳብ ላቅርብላችሁ ብዬ ነው። ምክንያቱም አስቸኳይና አፋጣኝ መልእክት ስለሆነ ነው። በገጠመኞቹ ደስተኞች እንደሆናችሁ ተስፋ አድርጋለሁ። ይህንን መልእክት የምትከታተሉ በሙሉ፣ በተለይ ገጠመኝ የምትከታተሉ ወንድምና እህቶቼ ምን ያህል ነፍሳችሁን እየጠቀማችሁ እንደሆነ ተስፋ አድርጋለሁ። ከገዳም አባቶች መልእክት ልከውልኝ ነበረ። ከዚህ በፊት በገጠመኝ ላይ ነግሬያችኋለሁ። አንዳንድ ለሕሊና የሚከብዱ የእግዚአብሔር ተአምሮች አሉ። ለማቅረብ እየተቸገርኩ ነው። ምን ያህል ሰው ያምናል ብዬ አንዳንድ ገጠመኞችን ሳስቀር በህልምም ሆነ በእውን አባቶች መልእክት እያመጡብኝ ነውና ያው እንግዲህ አመናችሁም አላመናችሁም ወደ እናንተ ይቀርባል ማለት ነው ከአሁን በኋላ። አንዱ ይሄ ነው። ሁለተኛው መልእክት ደግሞ ሰሞኑን በሰሜን ሸዋ መስመር በአንዱ ገዳም፣ ይሄ ነው ብዬ አልነግራችሁ፣ ምክንያቱም ለደህንነት ሲባል ነው። በአንዱ ገዳም የተፈጠረውን ነገር ልንገራችሁ። መነኮሳት ከየመንደሩ የተሰበሰበ ጤፍና ዳጉሳ፣ አተር፣ ስንዴ፣ የተለያዩ እህሎች መጥተውላቸው ነበርና ጎተራቸው በኮሮና ቫይረስ ወይም በኮቪድ-19 በሽታ ምክንያት ወደ ገዳም የሚሄዱ ምዕመናን የሚሰጧቸው እህል አልቆ በጣም ተቸግረው ረሃብ ገብቶባቸው ነበረ። በገዳማት ብቻ ሳይሆን በገጠር አብያተ ክርስቲያናት መነኮሳትና ካህናት አካባቢ ላይም ይሄ ነገር ችግር ታይቷል። እኔም በሁለት ገዳም ቦታ ላይ ያየሁት ትልቁ ችግር ይሄ ነው። አስራታቸውን ልከውም ሆነ መባቸውን፣ በተለይ መባ የላኩ፣ አስራት እንኳን ወደ እኔ እንዳትልኩ እንዳትልኩ ብያለሁ። አደራ እባካችሁ እንዳንወቃቀስ፣ እንዳታስወቅሱን። አስራቶቻችሁን ሳይሆን መባችሁን ነው ለእንደዚያ ነገር ማዋል ያለባችሁ። ምክንያቱም እናንተ አይደላችሁም ይሄ ነገር ገዝታችሁ የምትልኩት። በእርግጥ እህሉን ገዝታችሁ የምትልኩ ወንድም እህቶቻችን አስራታችሁንና መባችሁን አጠቃላይ አደባልቃችሁ ስትልኩ መልካም ነው፣ ደስ ይላል። ግን ካለው ችግር አንጻር ዛሬ እግዚአብሔር ለምን አረጋችሁ አይልም። ለወደፊቱ ግን አስራት ለብቻ፣ መባ ለብቻ። መባ ማለት በፈቃደኝነት የምትሰጡት ነው። አስራት ደግሞ ግዴታ ነው፣ የክርስቲያን የውዴታ ግዴታ ነው ማለት ነው። ስለዚህ ሁለቱን አንድ ላይ አደባልቃችሁ ስትልኩት ገዳማት ስለተጎዱ ነው። አሁን ወደዛ ገዳም ሲላክ ከጎተራው በላይ ወይም ደግሞ ከተባለው በላይ እህል ተረፈ። ያም ደግሞ ሆኖ ደግሞ መነኮሳት አባቶቻችን በየቦታው ላይ የሙስሊሞች መስጊድ አይተው ነበርና የተራበ የመስጊድ ወይም ደግሞ የተራበ ስላችሁ ልክ እንደ መነኮሳት እንደ ገዳሙ ችግር የደረሰበት መስጊድ አይተው ሰምተው ነበርና እስቲ ሂዱና አጣሩ ብለው ሲያጣሩ እውነትም በትክክል እንኳን አይደለም ሌላው ሕዝብ ሊሰጥ ሙስሊሞች ወንድሞቻቸው ሌሎችም ሊሰጡ አልቻሉም። በዚህ ጉዳይ ላይ ለምንድን ያልሰጡት? ሀሳባቸውና ዓላማቸው በሙሉ ሌላ ነገር ላይ ነው የነበረው ብዬ አስባለሁ። ምናልባት የሃይማኖት መምህራኖቻቸውና የሙስሊም እምነት ተከታይ የሆኑት ህዝቦቹ ምዕመናን የሚባሉት ወይም ህዝቦቹ የተለያየ ሀሳብ ውስጥ ይመስሉኛል በአሁኑ ሰዓት። ምክንያቱም እየሆነ ያለው ነገር ከባድ ስለሆነ እኔ ይህን መልእክት ሳስተላልፍ ምን ያህል የሃይማኖት አባቶች እንደሚከባበሩ ማሳያ ነው። ከስር ያሉት ወጣቶች ስሜታዊ ምን ያህል ስሜታዊ እንደሆኑ ነው። እና መነኮሳቶቹ ምን አሉ? ይሄንን እህል ወስደን ለመስጊድ አባቶች ወይም እዛ ላሉት ለኢማሞቻቸው ለሼኪዎቻቸው እንስጥ ብለው ሲሉ በጣም የተቀደሰ ሀሳብ ነው አሉ። በመኪና በሁለት አይሱዝ ነው ተጭኖ ሄደው፣ ብዙ ክርስቲያኖች አብረዋቸው ነበሩ። ከዛ ሄደው እንዲህ እንዲህ አይነት ነገር ሰምተን ነበረ ሲሏቸው፣ አዎ ይሄ መኪና የመጣው ለእናንተ ነው፣ እህሉን ውሰዱ ሲሏቸው ሙስሊም የሆኑት ሃይማኖት መሪዎች አለቀሱ። መሬት ላይ ተንበርክከው ነው ያለቀሱት። እህሉ ስለመጣ አይደለም፣ ስለዛ አስተሳሰብ። አያችሁ፣ የመነኮሳት አባቶቻችን ጭንቅላት ውስጥ ያለው ሀሳብ በጎ ቅንነት፣ የፈጣሪ ሀሳብ መሆኑ የምታውቁት በዚህ ነው። ቤተሰቦቼ አለቀሱ። ከዛ ወዲያውኑ ወደ ወጣቶቹ ሄደው ምንድን ያሉት? እባካችሁን ክፉ ነገር አስባችሁ ከሆነ ይሄ ነገር ተዉት፣ የማንኛቸውንም የፖለቲካ መሪዎች ሀሳብ እንዳትቀበሉ እንዳትቀበሉ ብለው አስጠንቅቀዋቸው አስተካክለዋቸው ነው ይህንን እህል እንደመጣ የተናገሩት። ከዛ መልሰው አንዳንዶቹ ደግሞ ችግር ሊፈጥሩ ሞከሩ። እንዴት ከክርስቲያን እንረዳለን አይነት ነገር፣ እንዴ እኛም ድሮን እኮ ረድተን ነበረ። እኔ አስታውሳለሁ ወደ አሰበ ተፈሪ በምንሄድበት ሰዓት አሰበ ተፈሪ ስትደርሱ ከአዲስ አበባ ስትሄዱ በስተቀኝ በኩል የልደታ ማርያም ቤተክርስቲያን አለ። የልደታ ማርያም ቤተክርስቲያን በሙስሊሞችና በክርስቲያኖች ነች የተሰራችው። የሚገርማችሁ የምርቃቷ ጊዜ ሄደን ነበር። እኔ ሜሮን ጌትነትም አብራን ሄዳ ነበረ። አርቲስት ሜሮን ጌትነት፣ ሐመልማል አባተ ነበረች። አርቲስት ሐመልማል አባተ እንዲያውም ያረፍኩት እነ ሜሮን ጌትነት ቤት ነው። ሐመልማል አባተ ያደርነው ደግሞ የሐመልማል አባተ ሆቴል ውስጥ ነው እና በጎ ስራ ታደርግ ነበር እህታችን። የሚገርማችሁ 8 በሬ የታረደው ለሙስሊሞች ነው። 4 በሬ የታረደው ለክርስቲያኖች ነው። ለቤተ ክርስቲያኑ ለምርቃቱ ቀን ማለት ነው። የዚህን ያክል ትልቅ ትብብር የሚደረግበትን ያን የዋህ የሆነውን ሀሳብ ነበር ያጠፉብን። እና አሁን ይሄ እንደ አንድ መልእክት ይሁንና ሁለተኛው መልእክት ደግሞ መነኮሳት አባቶቻችን ተቸግረዋል፣ ተርበዋል። እዚህኛው ገዳም እህል በጣም ሲበዛ፣ እዛኛው ገዳም ደግሞ ባዶ ነው፣ የለም። አጠቃላይ በአብዛኛውን ገዳም ውስጥ እህል የለም፣ ጎተራው ባዶ ነው። አሰቦት ገዳም፣ አሰቦት ስላሴ ገዳም በቅርብ አገልጋዮቻችን ሄደው ነበርና ወንድሞቻችን ሄደው ጎተራው ባዶ መሆኑን የተረዱት በጣም በጥቂት ጊዜ ሊያልቅ የሚችል ራሱ ይዘን ሄድ ነው። ወንድሞቻችን እየረዱ ነውና እባካችሁን የማስተላልፈው መልእክት በየአጥቢያው ያላችሁ ይህንን መልእክት የምታዳምጡ በየገዳማት አካባቢ ያላችሁ በሰሜንም በደቡብም በምዕራብም በምስራቅም ያላችሁ ምዕመናን ኦርቶዶክሳውያን የሆናችሁ ወንድሞቼ ለመነኮሳት አባቶቻችሁ ገብስ ማነው ዳጉሳ፣ ጤፍ፣ ስንዴ በተለይ ዳጉሳና ጤፍ ለመነኮሳት አባቶች 50 ኪሎ የሚሆን አንድ ኩንታል የሚሆን የቻላችሁትን ያክል እየወሰዳችሁ ስጡ ባካችሁ። በከተማ ውስጥ እህል አለ። በገዳማት አባቶቻችን በጸሎት የሚረዱን አባቶቻችን ግን እህል የለም፣ ጠፍቷል። ስለዚህ አባቶቻችንን እባካችሁ በጸሎት የሚያግዙን አባቶቻችን እንርዳቸው። ያየሁት ነገር ይህንን ነው። በጣም ነው የሚያሳዝነው። ብዙ ወንድሞቻችን በዩቲዩቦቻቸው ላይ ይሄ ነገር ሲናገሩ ነበረ። እስቲ ልየው ብዬ ሲሄድ እውነት ነው። 5 ሳንቲም ወደኛ እንዳትልኩ። እኔ የምፈልገው በያላችሁበት ቦታ ሆናችሁ ኢትዮጵያ ውስጥ ያላችሁ በየክፍለ ሀገሩ ያላችሁ በያላችሁበት ሆናችሁ እህሉን ስጡ። እኛም እዚህ ያለን እህሉን እናመጣለን። እጃችን ላይ የገባ ገንዘብ አለ። እሱን አስጭነን አምጥተን እናስረክባለን በየገዳሙ። እባካችሁ ስለ እግዚአብሔር ምዕመናን፣ በአሁኑ ሰዓት ጭፈራ ቤት የምንሄድበት ጊዜ አይደለም። ስለ ዓለም የምናስብበት የቴሌቪዥን ፕሮግራም ድራማ ምናምን የምንከታተልበት ጊዜ አይደለም። ትንቢታት እየተፈጸሙ ነው ያሉት። በገዳማት ላይ ተጽዕኖ እየተፈጠረ ነው ያለው። በመንግስትም በምንም አይደለም፣ በሌላው ሃይማኖት በኦርቶዶክሳውያን ራሱ ገዳማት ላይ ተጽዕኖ እየፈጠረ ነው። ኦርቶዶክሳውያን ራሱ ተጽዕኖ እየፈጠሩ ነው እንሳለም ብለው በሚሄዱበት ነገር። እና አንዲት እህቴ ኮሮና ከመግባቱ ከአንድ ወር በፊት ገዳም ሄዳ ነበረ። የ40 ቀን ሱባኤ ልግባ ብላ ማለት ነው። 40 ቀን ሳይሞላ ኮሮና ገባና ከገዳም መውጣትም ወደ ገዳም መሄድም ክልክል ነው ተባለች። እና እዛው ገዳም ቁጭ ብላ ነው ኮሮናን ወደ 9 ወር 10 ወር ያሳለፈችው። አሁን ነው ቅርብ ጊዜ ትራንስፖርት ሲጀመር የመጣችው እና ከስታ ነው የመጣችው። በጣም ወፍራም ነች፣ አውቃታለሁ። ያየችውን ብዙ ነገር አለ። የሚገርማችሁ ነገር የሚገርም የሚገርም ራእይና ተአምር ነው ያየችው። ከእሷ ይልቅ ግን ገዳማት ውስጥ ያሉት አባቶቻችን የሚመለከቱት ራእይ ነው የሚገርመው። እንዲህ ነው ተብሎ አይነገርም። አሁን እኔ አልናገርም፣ አልተፈቀደልኝም ብሰማውም። ምክንያቱም ሳይነገረኝ ዝም ብዬ ቸኩዬ ይሄ ነው ብዬ እንደ ሌሎች ዩቲዩበሮች አባቶች እንዲህ አሉን ብዬ መናገር አልፈልግም። የሚወጣና የማይወጣ ነገር አለ። ብዙ ጊዜ ቤተክርስቲያንንም ገዳማትንም የሚያስመታብን ይሄንን በይፋ አንዳንድ ጊዜ ስናወጣ ነው። አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ቻናል የጀመረ ጊዜ ሲታይ የነበረው የዋልድባ ገዳም አኗኗር ዘዴ ነው። እሱን ብዙ ሰዎች ተቃውሞ ነበረ። ለምን ይመስላችኋል? እኔም ተቃዋሚ ነበርኩኝ አንደኛው። ምክንያቱም ምን እንደሚበሉ ምን እንደሚጠጡ አኗኗራቸው እንዴት እንደሆነ ለሁሉም ለአሕዛብ አይታይም። አንዳንድ የሚደበቁ ነገሮች መኖር አለባቸው። ዝም ብሎ ቋርፉንም አኗኗራቸውንም እንዴት እንደሚሰሩ በግልጥ ከታየማ በቃ ዝም ብሎ ይናቃል፣ ይተዋል። ለጠላትም አሳልፎ መስጠት ነው። ቅርሶቻችንን የተለያዩ ነገሮቻችንን መስጠት የለብንም። በቴሌቪዥን እየተቀረጸ በቴሌቪዥን መተላለፍ የለበትም። የሚደበቁ ሚስጥሮች፣ የሚደበቁ ቅርሶች አሉ። ሁሉንም ነገር አታስቀርጹ ባካችሁን፣ ባካችሁን አባቶቻችንና እናቶቻችን እየተዘረፍን ያለ ነው። ይሄን እንደ አንድ መልእክት ያዙት እና እህቴ ምንድነው አይታ የመጣችው? ሳር ነጭተው ሲበሉ አየች። ሳር ምግብ እህል ጠፍቶ ለእኔ የከተማ ልጅ ነሽ ተብዬ ለእኔ ትንሽዬ በሶና ቆሎ አምጥተውልኝ ከገዳም ከዛ በገጠር በእግራቸው ሄደው ሁለት ዲያቆናት ከከተማ ቆሎና የሆነ ነገር አምጥተውልኝ፣ አባቶች ግን እህል ጠፋ ብለው ሌላ ነገር አላሉም። ሳር በልተው ቅጠል በልተው፣ ይሄ በጽሁፍ የምናያቸው ነገሮች በወሬ የምንሰማቸው ነገሮች ቅጠል በልተው ዳዋ ተንተርሰው ምናምን የሚባለው በተግባር በአይን ያየሁት አለች። ለምን ለስጋ አይደለም የሚኖሩት፣ ለነፍስ የሚኖሩ አባቶች ናቸው። አባታችን መላከ መንክራት መምህር ግርማ ወንድሙ ቅርብ ጊዜ በዚህ ጉዳይ ላይ የሚያስተላልፉት መልእክት ይኖራል። ምክንያቱም ገዳማት እየተረዱ ስለሆነ ማለት ነው። ሌላው መልእክት ማስተላለፍ የምፈልገው ጤፍ፣ ዳጉሳ፣ እነዚህ ማይነቅዙ የሚቆዩ ስንዴ ደግሞ የምታመጡት ለምንድን ነው? ስጋው ደግሞ መዘጋጃ ነው።
ለስጋው ደግሞ ማዘጋጃ መፈተጃ ነው ማለት ነው። ስለዚህ ለዛ የሚዘጋጁ ነገሮችን እባካችሁን ለአባቶች፣ ለቤተክርስቲያን፣ ለገጠር አብያተ ክርስቲያናትና ለገዳማት ስጡ የሚል መልእክት ነው ያለኝ። ስለነበረ ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። እጅግ በጣም አስጠንቅቄ የምነግራችሁ ነገር ቢኖር እባካችሁን በክፍለ ሀገር ላላችሁ ወንድሞቼ ነው። ከተማ ላላነው ችግር የለውም፣ ብዙ ሰዎች ይሰጣሉ፣ ችግር የለውም። ወስደን በአይሱዝ ጭነንም እንሰጣለን። ክፍለ ሀገር ያላችሁ ግን አሁኑኑ ድረሱላቸው ለአባቶች። የለም አልቋል፣ እህል አልቋል፣ የለም። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለሙ አሜን።